ብጉር በዓለም ላይ በጣም ከተለመዱ የቆዳ በሽታዎች መካከል አንዱ ነው። ምንም እንኳ በጉርምስና ወቅት በጣም የተለመደ ቢሆንም በሁሉም የዕድሜ ክልል ላይ ያሉ ሰዎችን ያጠቃል። የብጉር መንስኤን መረዳት፣ ምልክቶቹን ማወቅና እንዴት መከላከል እንደሚቻል ማወቅ ጤናማ ቆዳን ይዞ ለመቆየት ያስችላል። ስለዚህ በዛሬው ቪዲዮአችን ስለ ብጉር መንስኤ፣ ምልክቶችና በመጨረሻም ስለ መፍትሄው አማራጮች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። ብጉር የሚከሰተው የቆዳ ቀዳዳዎች በቅባት፣ በሞቱ የቆዳ ሴሎችና በባክቴሪያዎች ሲዘጉ ነው። ለዚህ ሂደት በርካታ ምክንያቶች አስተዋጽኦ ሊያደርጉ ይችላሉ። ከነዛም ውስጥ አንደኛ፣ ከመጠን በላይ የ sebum ምርት ሲኖር። Sebaceous glands ቆዳን ለመጠበቅና ለማለስለስ ዘይት ያመነጫሉ። ነገር ግን የዚህ ሂደት ከመጠን በላይ መመረት ቀዳዳዎች እንዲደፈኑ ያደርጋል። ይህ ብዙውን ጊዜ የሚቀሰቅሰው በሆርሞን መለዋወጥ ነው፣ በተለይም በጉርምስና ወቅት። ሁለተኛ፣ የተዘጉ ቀዳዳዎች። የሞቱ የቆዳ ሴሎች በየጊዜው ከቆዳ የላይኛው ገጽታ ላይ ይቀመጣሉ። Sebum ከእነዚህ የሞቱ ሴሎች ጋር ሲደባለቅ መያያዝ ይፈጥራል። ከዛም ቀዳዳዎቹን ይዘጋል። ይህ ወደ ነጭ ብጉርና ጥቁር ነጠብጣቦች መፈጠር ያመራል። ሁለተኛ፣ የባክቴሪያ ኢንፌክሽን። ባክቴሪያው Cutibacterium acnes ወይም C. acnes ይባላል። ይህም በተፈጥሮ በቆዳ ላይ ይኖራል። ቀዳዳዎቹ በሚዘጉበት ጊዜ ይህ ባክቴሪያ ሊባዛ ስለሚችል ወደ እብጠትና ብጉር መፈጠር ያስከትላል። አራተኛ፣ የሆርሞን ለውጦች። የሆርሞን መለዋወጥ በተለይም androgens የቅባት ምርትን በመጨመር ለብጉር ይዳርጋል። ለዚህ ነው ብጉር በጉርምስና ወቅት፣ በእርግዝናና በወር አበባ ዑደት አካባቢ የተለመደ የሆነው። አምስተኛ፣ አመጋገብ። አንዳንድ ጥናቶች እንደሚጠቁሙት አንዳንድ ምግቦች በተለይም የተጣራ ካርቦሃይድሬት፣ ስኳርና የወተት ተዋጽኦች የያዙ ምግቦች ብጉርን ሊያባብሱ ይችላሉ። እንዲሁም በ glycemic መጠናቸው ከፍተኛ የሆኑ ምግቦች የኢንሱሊን መጠን እንዲጨምር ያደርጋሉ። ይህም እብጠት እንዲኖርና ብጉር እንዲፈጠር ያደርጋል። ስድስተኛ፣ ጭንቀት። ምንም እንኳ ጭንቀት በራሱ ብጉር ባያመጣም አሁን ያለው ብጉር ሊያባብስ ይችላል። ውጥረት ወይም ጭንቀት cortisol እና ሌሎች የጭንቀት ሆርሞኖች እንዲለቀቁ ያደርጋል። ይህም የዘይት ምርትን ከፍ ሊያደርግና ወደ ብጉር መፈጠር ሊያመራ ይችላል። ሰባተኛ፣ genetics። የቤተሰብ ታሪክ በብጉር የመያዝ ዕድልን ይጨምራል። ወላጆች ብጉር በተደጋጋሚ የሚያጋጥማቸው ከነበረ ልጅም ወይም እርስዎም ሊያጋጥሙት ይችላሉ። ስምንተኛ፣ የቆዳ እንክብካቤ መጠበቂያና መዋቢያዎች። የቆዳ እንክብካቤ መጠበቂያ ምርቶች መጠቀም፣ ከባድ ሜካፕ ወይም ዘይትን በቀጥታ ወደ ቆዳ መቀባት የቆዳ ቀዳዳዎችን በመዝጋት ወደ ብጉር ሊያመራ ይችላል። በትክክል ወይም በቂ በሆነ ሁኔታ ፊትን ካላጸዳን፣ ይህም አንዱ ለብጉር መከሰት ምክንያት ሊሆን ይችላል። የብጉር ምልክቶች። ብጉር በሰውነት ላይ በማንኛውም ቦታ ላይ ሊገኝ ይችላል። ብዙውን ጊዜ በፊት፣ በጀርባ፣ በአንገት፣ በደረትና በትከሻ ላይ ይከሰታል። ብጉር ካለቦ በተለምዶ ነጭ ወይም ጥቁር የሆኑ ብጉሮችን ያስተውላሉ። ሁለቱም ጥቁርና ነጫጭ ነጠብጣቦች በመባል ይታወቃሉ። ጥቁር ነጠብጣቦች በቆዳ ገጽታ ላይ ይከፈታሉ። በአየር ውስጥ በኦክስጅን ምክንያት ጥቁር መልክ ይኖራቸዋል። ነጫጭ ነጠብጣቦች ከቆዳው ወለል በታች ተዘግተው ነጭ መልክ ይኖራቸዋል። ነጭ እና ጥቁር ነጠብጣቦች በብጉር ውስጥ በጣም የተለመዱ ቁስሎች ሲሆኑ ሌሎች አይነቶችም ሊከሰቱ ይችላሉ። የሚያቃጥሉ ቁስሎች በቆዳ ላይ ጠባሳ የመፍጠር እድላቸው ከፍተኛ ነው። እነዚህም pustules በበሽታ በተያያዙ የፀጉር ሀረጎች ምክንያት ትንሽ ቀይ እብጠት ናቸው። Pustules በጫፎቻቸው ላይ መግል ያላቸው ትናንሽ ቀይ ብጉሮች ናቸው። ብዙውን ጊዜ ሲነኩ ህመም ያላቸው ሲሆኑ ከቆዳ ወለል በታች የሚገኙ እብጠቶች ናቸው። ሌላው cystic ከቆዳ ስር በመግል የተሞሉና ብዙውን ጊዜ የሚያሰቃዩ ትላልቅ እብጠቶች ናቸው። የብጉር መከላከያ። ሁል ጊዜ ብጉርን መከላከል ላይሆን ቢችልም አንዳንድ ልማዶችና የአኗኗር ዘይቤ ለውጦች የብጉር መውጣት እድልን ይቀንሳሉ እናም ክብደታቸውን ይቀንሳሉ። አንደኛ፣ መደበኛ የቆዳ እንክብካቤ ማድረግ። ከመጠን በላይ ዘይት፣ ቆሻሻ፣ ባክቴሪያዎችን ለማስወገድ በየቀኑ ቆዳውን በቀላል ሳሙና ማጽዳት እንዲሁም ከመጠን በላይ መታጠብ ወይም ማሸት ቆዳን እንዲቆጣና ብጉርን እንዲባባስ ያደርጋል። ሁለተኛ፣ comedogenic ያልሆኑ ምርቶችን መጠቀም። ከዘይት ነፃ comedogenic ያልሆኑ ሜካፕ፣ የቆዳ እንክብካቤና የፀጉር ምርቶችን ይጠቀሙ። እነዚህ ምርቶች ቀዳዳዎችን የመዝጋት እድላቸው አነስተኛ ነው። እንዲሁም ከመተኛቶ በፊት ሜካፕን ያስወግዱ። ይህም የተዘጉ ቀዳዳዎች እንዳይፈጠሩ ለመከላከል ይረዳል። ሶስተኛ፣ ልስላሴን መጠበቅ። የቆዳ ልስላሴን ለመጠበቅ ከዘይት ነፃ የሆኑ የቆዳ ማለስለሻን ይጠቀሙ። ከመጠን በላይ ደረቅ ቆዳ የ sebaceous እጢዎችን ለማካካስ ብዙ ዘይት እንዳያመነጩ ሊያደርግ ይችላል። ይህም ወደ ብጉር ሊያመራ ይችላል። አራተኛ፣ ፊትን ከመነካካት መቆጠብ። እጆች ባክቴሪያ እና ዘይቶችን ይይዛሉ። ፊቶን በሚነኩ ጊዜም ወደ ፊቶ ሊተላለፉ ይችላሉ። ይህም የቆዳ ቀዳዳዎችን በመዝጋት ብጉርን ያስከትላል። ብጉር ከማፈንዳት ወይም ከመሳብ ይቆጠቡ፣ ምክንያቱም ወደ ጠባሳና ወደ በለጠ ከባድ ኢንፌክሽኖች ሊያመራ ስለሚችል። አምስተኛ፣ ለፀሐይ መጋለጥን መቀነስ።
አንዳንድ ሰዎች የፀሐይ ብርሃን ብጉርን እንደሚያሻሽል ቢያምኑም ለፀሐይ ብርሃን UV መጋለጥ እብጠትንና ድርቀትን በመጨመር ብጉርን ሊያባብስ ይችላል። ሁል ጊዜ comedogenic ያልሆኑ የፀሐይ መከላከያ ወይም sunscreen ይጠቀሙ። ስድስተኛ፣ ጭንቀትን መቆጣጠር። እንደ ማንሰላሰል፣ የአካል ብቃት እንቅስቃሴ ማድረግና በቂ እንቅልፍ መተኛት በመሳሰሉ እንቅስቃሴዎች ጭንቀትን ይቀንሱ። ምክንያቱም ጭንቀት ብጉርን ሊያባብስ ስለሚችል። ሰባተኛ፣ አመጋገብን መመልከት። በፍራፍሬዎች፣ አትክልት፣ እህል እና ፕሮቲኖች የበለጸገ አመጋገብ በአጠቃላይ ለቆዳ ጤንነት ጥሩ ነው። አንዳንድ ምግቦች እንደ ወተት ተዋጽኦ ወይም ስኳር ያሉ ብጉር እንደሚያመጡ ከተጠራጠሩ እነሱን በማቆም ይሞክሩ። እናም በቆዳዎ ላይ ለውጦችን ይመልከቱ። ስምንተኛ፣ የትራስ ጨርቆችንና ፎጣዎችን በየጊዜው መለወጥ። የቆሸሹ ትራስ ጨርቆችና ፎጣዎች ባክቴሪያ፣ ቆሻሻና ለብጉር የሚዳርጉ ዘይቶችን ሊይዙ ይችላሉ። ስለዚህ ወደ ቆዳዎ እንዳይተላለፍ በየጊዜው መቀየር ወይም መታጠብ ይኖርባቸዋል። የብጉር ህክምና። የብጉር ህክምና እንደ ኃይሉ ይወሰናል። ያለ ሐኪም ማዘዣ እስከ መድኃኒት ድረስ። በጣም የተለመዱት ህክምናዎች የምንላቸው፣ አንደኛ፣ ቆዳ ላይ የሚቀቡ ህክምናዎች። Benzoyl peroxide ነባሩን ብጉር ለማድረቅና አዳዲሶችን ለመከላከል ያገለግላል። እንዲሁም ባክቴሪያዎችን ይገላል እና እብጠትን ይቀንሳል። በብዙ የብጉር ክሬም እና ጄል ውስጥ ይገኛል። Salicylic acid የተዘጉ የቆዳ ቀዳዳዎችን ለመክፈት እናም የሞቱ የቆዳ ህዋሶችን ክምችት ለመቀነስ ይረዳል። በተለይም ለነጭና ጥቁር ነጠብጣቦች ውጤታማ ነው። ይህም ብዙውን ጊዜ በሳሙናና በብጉር ማጠቢያዎች ውስጥ ጥቅም ላይ ይውላል። Retinoids የተገኘው ከቫይታሚን ኤ ነው። Retinoid እንደ tretinoin እና adapalene ያሉ የቆዳ ሴሎችን መለዋወጥን ያፋጥናል። የተዘጉ ቀዳዳዎች እንዳይኖሩ ይከላከላል። እነዚህ በሁለቱም ያለ ሐኪም ማዘዣም በማዘዣም ይገኛሉ። እነዚህ ከመካከለኛ እስከ ከባድ ብጉር ማጥፊያነት ያገለግላሉ። አንቲባዮቲክስ የሚቀባ። እንደ clindamycin ያሉ በሐኪም የሚታዘዙ የቆዳ አንቲባዮቲኮች የባክቴሪያዎችን እድገትና እብጠትን ለመቀነስ ይረዳሉ። ለተሻለ ውጤታማነት ብዙውን ጊዜ ከ benzoyl peroxide ጋር ይደባለቃሉ። ሁለተኛ፣ የሚዋጡ መድኃኒቶች። እነዚህ በሐኪም ማዘዣ ነው የሚገኙት። የሚዋጡ አንቲባዮቲኮች ከመካከለኛ እስከ ከባድ ብጉር ዶክተሮች ባክቴሪያዎችንና እብጠትን ለመቀነስ እንደ doxycycline ወይም minocycline የመሳሰሉ የሚዋጡ አንቲባዮቲኮችን ሊያዙ ይችላሉ። እነዚህ በተለምዶ ለአጭር ጊዜ ጥቅም ላይ ይውላሉ። እንዲሁም hormonal therapy፣ የወሊድ መቆጣጠሪያ ኪኒኖች ወይም spironolactone ከሆርሞን መዛባት ጋር በተዛመደ ብጉር ላለባቸው ሴቶች ሊታዘዙ ይችላሉ። እንዲሁም የሚዋጡ retinoids፣ ይሄ የሚታዘዘው ለከባድ የ cystic ብጉር ነው። እሱም በሌሎች ህክምናዎች ጥሩ ለውጥ የማይታይ ከሆነ ነው። Accutane የዘይት ምርትን የሚቀንስና የሚከላከል ኃይለኛ መድኃኒት ነው። ሊከሰቱ በሚችሉ የጎንዮሽ ጉዳቶች ምክንያት አብዛኛው ጊዜ በቅርብ የህክምና ክትትል የሚደረግለት የመጨረሻ ህክምና ነው። ሶስተኛ፣ clinical ሂደቶች። የ salicylic acid ወይም glycolic acid የሞቱ የቆዳ ህዋሶችን ለማስወገድና የተዘጉ የቆዳ ቀዳዳዎችን ለመቀነስ ይረዳል። ይህም ለቀላል የብጉር አይነት ማከሚያ ሂደት ነው። እንዲሁም ሌዘር ህክምና። እነዚህ ህክምናዎች ብጉር የሚያስከትሉ ባክቴሪያዎችን አነጣጥረው ነው የሚሰሩት። እንዲሁም የዘይት ምርትን ይቀንሳሉ። ለተላላፊ ብጉር ውጤታማ ሊሆኑ ይችላሉ። የመጨረሻው ማፍሰስና ማውጣት። ለትልቅ እብጠቶች የቆዳ ህክምና ባለሙያ ቁስሉን በማፍሰስ ወይም በ corticosteroid በመርፌ እብጠትን በመቀነስ ጠባሳ እንዳይፈጠር ያደርጋል። አራተኛ፣ የአኗኗር ዘይቤ ማስተካከያዎች። ሚዛናዊ የአመጋገብ ስርዓትን መከተል፣ ከመጠን በላይ ስኳርና ፈጣን ምግቦችን ያስወግዱ፣ እንዲሁም በቂ ውሃ ይጠጡ። በቂ እንቅልፍ ማግኘትና ጭንቀትንና የሆርሞን መጠንን ለመቆጣጠር በመደበኛነት አካላዊ እንቅስቃሴ ማድረግ ሁለቱም ለብጉር እድገት ሚና ይጫወታሉ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ስለ ማዲያት መንስኤና ወሳኝ መፍትሄዎች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።